አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የብዙዎቻችሁን ፍላጎት የበርካታ ህልሞች ፍቺ ይዤ መጥቻለሁኝ። እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት ደግሞ እንደተለመደው like like እያደረጋችሁ መከታተላችሁን አትርሱ። ወዳችኋለሁ። አብራችሁ ይቆዩ። የመጀመሪያው ጥያቄ፣ አንድ እህታችን ወደ ሰማይ ወጣሁኝና ወይም በረርኩኝና ከእንደገና ለመውረድ በጣም ተቸገርኩኝ፣ ፈራሁኝ። ምክንያቱም ወርጄ የት አርፋለሁ እያልኩ እየፈራሁ ነበረ። ምንድን ነው ንገሪኝ ትላለች። ወደ ሰማይ ለመብረር ወይም ለመውጣት ማለት ነው። Short video ላይ አለኝ የለቀኩት ቪዲዮ ማለት ነው። እዚህ ጋር ደግሞ ሰፋ ባለ ማብራሪያ ነው የማናግራችሁ ወይም የማነብላችሁ ለሁላችሁም ይሆን ዘንድ ማለት ነው። አንድ ግለሰብ ወደ ሰማይ ሲወጣና ወይም ከሰማይ ሲወርድ ወይ ደግሞ ሲወድቅ ምን እንደሆነ አብረን እንይ ማለት ነው። አንድ ህልመኛ በህልሙ ወደ ሰማይ ሲበር ወይም ሲወጣ ከተመለከተ ሁለት ነገሮችን ያመለክታል። ይህም ደግሞ ነፃነትንና ወደ ሌላ ቦታ መጓዝን ይጠቁማል ማለት ነው። አንድ ህልመኛ በህልሙ ገላውን ትታ ነፍሱ ወደ ሰማይ ስትአርግ ወይም ስትበር ከተመለከተ ማጽናኛ ማግኘቱን ይጠቁማል። ይህም ደግሞ አላህ ቢፈቅድ ለህልመኛው መልካም ዜና እና ጀነትን ያመለክታል። ነገር ግን አንድ ወንድ የሆነ ሰው ማለት ነው፣ ሴት ሳይሆን ወንድ ወደ ሰማይ ሲበር ወይም ሲወጣ ከተመለከተ በብዙ ችግሮች ውስጥ እያሳለፈ ወይም እያለፈ መሆኑን ይጠቁማል። እናም ይሄንን ህልም ያየው፣ ወደ ሰማይ ሲበር ያየው ህልመኛ ወንድ ማለት ነው፣ በዚህ ጊዜ ውስጥ በትዕግስት ለመጽናትና ለመቆየት የሚያመለክት ማሳሰቢያ ወይም message ወይም ደግሞ ማስጠንቀቂያ ሊሆን ይችላል ማለት ነው። አንድ ባለትዳር ሴት ወደ ሰማይ ከወጣችና ተመልሳ ስትወርድ ከተመለከተች በእስልምና አመለካከት ወይም በእስላማዊ ፍች ይህም መልካም ዜናን ወይም መልካም ነገርን ይጠቁማል። እናም ይህ ህልም ለባለትዳሯ ሴት መልካም ዜናንና እርካታን እንደምታገኝ የሚጠቁም ነው ማለት ነው። ወደ ሰማይ መውጣትና መውረድ የሚለው ህልም ለወንድ ከሆነ ግን ይህ ህልመኛ በዚህ ጊዜ ውስጥ አንዳንድ ችግሮችን እንደሚያጋጥመው ይጠቁማል። በሌላ በኩል አንድ ወንድ በህልሙ ወደ ሰማይ ሲወጣና ከዛም ደግሞ ሲወርድ ከተመለከተ በህይወቱ ውስጥ የሚያገኛቸውን ከፍተኛ ቦታዎችና ከፍተኛ ደረጃ ያመለክታል ማለት ነው። አንድ ህልመኛ በህልሙ በአንዳንድ ሁኔታዎች ወይም በአንዳንድ እገዛ ማለት ነው። ለምሳሌ አንድ ነገርን ተጠቅሞ በዛ ነገር ላይ ሲወጣ፣ ለምሳሌ በመሰላል ሊሆን ይችላል፣ በገመድ ሊሆን ይችላል፣ ወይ ደግሞ በመጓጓዣ ነገር ሊሆን ይችላል። በስ ብቻውን ሳይሆን እንደዚህ በሆነ ነገር ተጠቅሞ፣ መጓጓዣ ነገርን ተጠቅሞ ወደ ሰማይ ከወጣና በሱም ደግሞ ወደሱ አድሎ ሲፈጥር ከተመለከተና ወይም በድል ከገባ ማለት ነው፣ ለህልመኛው መልካምና መልካም ነገርን ያመለክታል። ለምሳሌ ለአላህ ሲል ሰማዕትነት ወይም ለአላህ ሲል በእስልምና ሃይማኖት መሞት ማለት ነው። በህልም ወደ ሰባተኛ ሰማይ የመውጣት ህልም በመሰላል ወይም በደረጃ ማለት ነው። ወደ ሰባተኛ ሰማይ ሲወጣ ያለመ ህልመኛ ከፍተኛ ቦታን ወይም ከፍተኛ ደረጃን የማግኘት ፍላጎትን ሊወክል ይችላል። ይህ ህልም ህልመኛውን ለግቦቹ ጥረት ማድረጉን እንዲቀጥል ወይም በስራ መስክ ውስጥ ማደግን፣ መነሳትን እንዲቀጥል ማበረታቻ ሊሆን ይችላል። ወደ ሰባተኛ ሰማይ የመውጣት ህልም በመንፈሳዊ ደረጃ ወደ ፈጣሪው መቃረብን ያመለክታል። ይህ ህልም አላህ በትክክለኛው መንገድ ላይ እንዳለህና አንድ ቀን አንተን መስማት እንደሚፈልግ ወይም እንደሚወድ፣ የህልመኛው ድምፅ በሰማይ እንዲሰማ እንደሚፈልግ ምልክት እየሰጠው ሊሆን ይችላል። ይህም ደግሞ በመንፈሳዊ ላይ እንድትቆይ፣ ማምለክህን ወይም ፈጣሪህን ማመንህን እንድትቀጥል እና ህልመኛው ወደ አላህ እንዲቀርብ ማሳሰቢያ ሊሆን ይችላል። በህልም ወደ ሰማይ መውጣት ደረጃን ከመጨመር ወይም ስኬትን ከማሳካት የተያያዘ ነው። ይህ ህልም በሙያዊና በግል ህይወት ውስጥ ስኬትና እድገት ሊያመለክት ይችላል። ይህ ህልም ግቦችን ለማሳካት ማህበራዊና ሙያዊ መሰላል ለመውጣት ማበረታቻ ሊሆን ይችላል። በህልም ወደ ሰማይ የመውጣት ህልም የተራቀቀ የከፍታና የምስራች ምልክት ሊሆን ይችላል። ከጠላቶች ሽንገላ፣ ስልጣንን ደህንነትን ማግኘት ጋር የተያያዘ ነው። ጥሩ ነገሮችን ለማሳካት፣ በህይወት ውስጥ ትልቅ ስኬት ላይ ለመድረስ ትክክለኛው መንገድ ላይ መሆኑንም ያመለክታል። አንዳንድ ጊዜ ወደ ሰማይ ለመውጣት ማለም ፍላጎትንና የምኞትን ጥንካሬ ያሳያል። እንደዚህ አይነቱ ህልም አላህ ፈቅዶ ሻሂድነትን የመሸከምና በእስልምና ሃይማኖት መሞት ወይም ጀነትን ለመቀነጃጀት ህልመኛው ያለውን ፍላጎት ይጠቁማል። እናም በትክክለኛው መንገድ ላይ እንድንቀጥልና ፍሬያማ መንፈሳዊ ግቦችን እንድናሳካ ማበረታቻ ሊሆን ይችላል። በአጠቃላይ በማንኛውም ሁኔታ በማንኛውም ደረጃ ወደ ላይ መውጣት፣ ዳገት ሊሆን ይችላል፣ ስልም ሊሆን ይችላል፣ ብቻ ወደ ላይ መውጣት የእድገትና የከፍታ ምልክት ተደርጎ ይቆጠራል። አንድ ህልመኛ ከፍ ወዳለ ቦታ ላይ ሲወጣ ከተመለከተ ወይም ወደ ላይ ሲወጣ ከተመለከተ ስኬቶችን ወይም ምኞቶችን እንደሚያሳካና ትልቅ ቦታ እንደሚያገኝ ያመለክታል። በሌላ በኩል የክብርና የማዕረግ ምልክትም ሊሆን ይችላል። አንድ ህልመኛ ከሩቅም ሆነ ከቅርብ ወደ ሰማይ ሲወጣ ከተመለከተ በዚህ ዓለም ላይ የሚያገኘውን ክብር ያመለክታል። በአጠቃላይ የህልመኛው ፍላጎቶችና ምኞቶች መሟላትንና ወደ ከፍተኛ ደረጃ መዘዋወርን ያመለክታል። በህልም ከፍታ ቦታዎችን መመልከት ጭንቀትንና ሀዘንን ማስወገድ ነው። ወደ ከፍታ ቦታ መውጣት ሀዘንና ጭንቀትን ከማስወገድ በተጨማሪ በጣም አስፈላጊ የስኬት ደረጃዎችን የመድረስ ችሎታን ያመለክታል። የሚቀጥለው ጥያቄ አንድ ወንድማችን ከላይ አረንጓዴ ሳር ያለበት ከፍታ ቦታ ላይ ተቀምጬ በ25 ዓመታት ገደማ የምትገኝ አንዲት ፈረንጅ እርጉዝ ናትና ምጥ ይዟት ልትወልድ ነው እርዷት እያልኩ እናገራለሁ። በአጠገቧ ማንም ሰው አልነበረም። እናም ወለደች። ከዛም ከወለደች በኋላ የ25 ዓመት ገደማ የነበረችዋ ሴት ወደ አሮጊትነት ትቀየራለች። ጸጉሯም ሸበት ይሆናል። የወለደቻትም ልጅ አሮጊት፣ አንዱ አይኗ የጠፋ መላጣ እና የምታስፈራ ነበረች። እናም ሳያት ይሄ ሸይጣን ነው ብዬ አያተል ኩርሲ ስቀራ ጫካ ውስጥ የነበሩት ሰዎች አብረውኝ ይቀራሉ። እኔ ስቀራ እሷ ደግሞ አንድ አይን የሌላትና መላጣ የነበረችው የተወለደችው አሮጊት ክንፍ አውጥታ በአየር ላይ ወደ ሰማይ ትበራለች። እናም ወርቃማ ቀስት ወደ እኔ ቀስታ ወረወረችብኝ። እናም እኔን ለመምታት ስታስወነጭፍ እኔም ደግሞ አያተል ኩርሲን እየቀራሁኝ ከሷ ለማምለጥ አያተል ኩርሲን እየቀራው እሷ ያስወነጨፈችውን ወርቃማ color ቀስት በእጄ ያስኩትኝ እና ጀርባዬን ቆዳዬን ልጦኝ ደምም አልወጣም፣ ወደ ውስጥም አልገባም፣ ደምም አልወጣውም። በእጄ ያስኩት። ከዛም ከእንቅልፌ ነቃሁ። ይህንን ህልም ሳይ ባለትዳር አልነበርኩም፣ አሁን ግን ባለትዳር ነኝ ይላል። እና ይህ ህልም ምንድን ነው የሚለው? ስለ ከፍታ ቦታ ይህንን ያህል ተናግረናል። እንደዚሁም አረንጓዴ ደን ምናምን ያላቸው ነገሮች፣ ደን ባለው ወይም ዛፍ ባለው ተራራ ውስጥ መገኘት ወይም ቦታ ውስጥ መገኘት ብዙ ዝርያዎችን ነው የሚያመለክተው። እና አያተል ኩርሲ ደግሞ ቀደም ሲል በ short video ላይ ለቅቄያለሁኝ። አያተል ኩርሲን ሲቀራ ያለመ ህልመኛ ህይወቱን ለማጥፋት ታስቦ ለክፉ ድርጊቶች ሰለባ በመውደቁ ምክንያት የሚመጣበትን አሉታዊ ኃይል ማስወገድ መቻሉን ያመለክታል። እናም ወንድሜዋ አንተ ብዙ ያኒ ጥሩ ቦታ ላይ ስለሆንክ እናም ደግሞ መውለድ ከጭንቀት መላቀቅ ነውና አንተ ጥሩ መስሎህ የቀረብከው ነገር ግን ላንተ ህይወት መጥፋት ብዙ የታቀዱ ነገሮች ነበሩና አላሁ አለም እንግዲህ እነዚህን አንተ ገምተህ ምን ምን እንደነበረ ልታስታውስ ትችላለህ፣ ያለፈም ስለሆነ ማለት ነው። እነዛን ነገሮች ግን በአላህ እርዳታ ወይም ደግሞ በትግልህ በስኬት እንዳሸነፍክ ነው። እና ማንኛውም መጥፎ ነገር ወደ ሰማይ ወደ ሌላ ነገር ተቀይሮ ወደ ሰማይ ሲበር ካየን አላህ ሱብሃነሁ ወተዓላ እሱ በተአምሩ ከኛ እንዳነሳልን ነው የሚያመለክተው ማለት ነው። እና መጥፎ ነገር የነበረብን በህይወታችን ውስጥ እያስተናገር ነው የነበረው መጥፎ ነገር አላህ ሱብሃነሁ ወተዓላ በእሱ ገዛ እኛ ወደ እሱ በመቅረባችን ምክንያት ብቻ እንደተገለለልን ወይም እንደተወገደልን መልካም ነገር እንደሆነ ነው እንደተጠበቅን ነው የሚያመለክተው ማለት ነው። እናም ከብዙ መጥፎ ነገሮች እንደተጠበቅ እናም ለስኬቶችህ መሰናክል የሆኑትን ነገሮች ፈጣሪ እንዳነሳልህ የሚያመለክት ነው ማለት ነው። የሚቀጥለው ጥያቄ አሰላሙ አሌይኩም፣ መልካም ስራሽን ሁሉ አላህ ይውደድልሽ እና ይህንን ህልም ፍችልኝ። በእውነታው ዓለም አንዲት መጥፎ የእንጀራ እናት አለችኝ። እናም የሆነ ቤት ውስጥ ሁነን አብረን እሷ ልጅ ተሸክማ ተቀምጣለች። ከዛም ቤቱ አንድ ክፍል ይመስለኛል ላገባ ለእኔ ሽማግሌ ተልኮ በሚያምር መኪና ሞልቶ ውጭ ቆሞ ነበርና ቤቱ ተዝረክርኮ ስለነበር እሱን አስተካክለን እናስገባቸው ስላት ፈቃደኛ አይደለችም። ከዛም ስልኬን ፈልጌ ለአባቴ ደውዬ ልንገረው እያልኩኝ ሽማግሌዎቹም ሊመለሱ ይመስለኛልና በሷ በጣም ተናድጄ ይመስለኛል ወጥቼ ሄዳለሁኝ። አንዲትም ማላቃት ልጅ ናት፣ ነገር ግን ጓደኛዬ ትመስለኛለች። እንሄዳለን። ስንሄድ መስጂድ አገኘን። መግሪብ ሶላት ነው እንስገድ ብዬ ስላት አይ ዛሬ ጁማ ነው እኮ ሶላት አትስገጅ ትለኛለች። እና ጁማ ምናምን የሚባል ነገር የለም መስገድ አለብኝ እያልኩኝ ከዛ ነቃሁ። ይቅርታ ጽሁፉ ረዝሟል ትላለች። እኔም አጠር አድርጌ ነው ያነበብኩት፣ ምንም ችግር የለውም። የተዝረከረከውን ቤት ማስተካከልሽ ጥሩ ነገር፣ የትዳር ህይወታችሁን አትጽፉም በነገራችን ላይ እና ቤቱን ማስተካከልሽ ሸክም እንደተሰማሽ እናም በአስቸጋሪ ሁኔታ መጨናነቅሽን ያመለክታል ማለት ነው። እሱን ስታስተካክይ ያንን ነገር እያስወገድሽ መሆኑን ነው። እናም ለችግሩ አጽድተሽ ስለጨረሽ ለችግርሽ ውሳኔ እንደምትወስጂና ችግሩን መፍታት እንደምትችይ ያመለክታል፣ ወይም ችግሩን መፍታት እንዳለብሽ ይጠቁማል ማለት ነው። ጋብቻንና የጋብቻ ጥያቄን በተመለከተ ራሱን የቻለ ቪዲዮ አለኝ። በሚመጣው ጊዜ ውስጥ በምትወስጂው ውሳኔ መሰረት ማለት ነው ምክንያት ትልቅ ቦታ ማግኘትሽን በሚቀጥሉት ጊዜያቶች ውስጥ ትልቅ ደረጃን በስልጣንና በክብር መያዝን ያመለክታል። እናም ቀውሶችን እንደምታስወግጂ ያሳያል ማለት ነው። በህልም ተበሳጭቼ ነበር ብለሻልና መበሳጨት በህልም ውስጥ ህልም አላሚው ለዓለም ያለውን ፍቅርና ከሁሉም ምኞቶቹ ጋር ያለውን ጥንካሬ ያመለክታል። በህልም መስጂድ ማየት በነፍስ ውስጥ ጸጥታንና መረጋጋትን ከሚያበረታቱ ውብ ህልሞች ውስጥ አንዱ ነው። መስገድ መግሪብን መስገድ በተመለከተ አለ ራሱን የቻለ ሁለት ቪዲዮ አለኝ። ከሁለቱ አንዱ ውስጥ ታገኛለሽ ማለት ነው። የመግሪብ ሶላት መስገድ ምን ማለት እንደሆነ። መስጊድን ማየት በተጨማሪ ህልም አላሚው ብዙ ጊዜ እሱን ለማግኘት ብዙ ጊዜ የጣረበትንና ብዙ ጊዜ የፈጀበትን ጥረት እንደሚያገኝ ያመለክታል። ቀጣዩ ጥያቄ በህልም ነጭ ጃኬት ለብሻየው ምንድን ነው ትላለች። ሌላው ደግሞ በህልሜ ከማውቀው ልጅ ጋር አብረን ተኝተን አንዲት ደስ የምትል ልጅ በእኔ በኩል ተኝታ ነበር፣ ልጁን አውቀዋለሁ ትላለች። ሌላው ደግሞ አንድ የማላቀው ወንድ ነው ነበረና ለእኔና ለሱ የሽሮ ወጥና የእህል ወጥ በአንድ ትሪ አቀረበ። ለሌሎች ሰዎች ነበሩና ለነሱ ደግሞ በስጋ ወጥ እንጀራ አቀረበላቸው። አላገባሁም ትላለች። የኔ ውድ እህት ምግብ መብላት ምን ማለት እንደሆነ በህልም ምግብ ብለሽ ብትጽፊ ይመጣልሻል ማለት ነው በትልቁ ቻናሌ። በሌላ በኩል ደግሞ ምንድነው የማውቀው ልጅ ነበረ ተኝቻለሁ ብለሻል፣ አላገባውም ብለሻል። ከዛ ሰው ጋር የፍቅር ግንኙነት ልትጀምሪ ትችያለሽ። ለትዳር የሚሆን ከሆነ እሱን፣ ለትዳር የማይሆን ከሆነ ደግሞ እንደሱ አይነት ወይም የእሱን ስም የያዘ ወይም የእሱን ስራ አይነት የሚሰራ ወይ በመልክ የሚያመሳስለውን ሰው እንደምታገቢ ወይም ለፍቅር ጥያቄ እንደሚያቀርብልሽ የሚያመለክት ነው ማለት ነው። ስለ ልጅቷ ደግሞ ሴት ልጅ በጣም ጥሩ ናት፣ እንደዚህ በተዋበ መልኩ ስታያት ማለት ነው። ለበለጠ ማብራሪያ በህልም መውለድ ብለሽ ብትጽፊና አንድ እናት ልጇን ስትስም ያለበትን ቪዲዮ ብታይ በጣም በበቂ ሁኔታ ማብራሪያውን ታገኛለሽ ማለት ነው። ጃኬት ስለለበሽው ህልም ስናወራ ነጭ ቀለም ብዙ ጊዜ ተናግሬያለሁኝ። ንጹህነትንና ንጽህናን ያመለክታል ወይም ግልጽነትን ያመለክታል ማለት ነው። እና የጃኬት ትርጉም በአጠቃላይ መዋለድን፣ ጋብቻን፣ ጥንካሬን እና መደበቅን ያመለክታል። ይህ ማለት እንደ ሰውየው ህይወትና እንደ ህልሙ አውዶ ማለት ነው። ይህ ማለት አንቺ አላገባሽም ጋብቻን ሊያመለክት ይችላል። ለተጋቡ መዋለድን ሊያመለክት ይችላል። ለሌሎቹ ጥንካሬ፣ ለሌሎቹ ደግሞ ምናልባት ከቆሸሸ ወይም ከተቀደደ የገንዘብ ቀውስን ሊያመለክት ይችላል። ጃኬትን እንደዚሁ ምንም ሳናደርገው ዝም ብሎ ጃኬትን ማለም ግን ህልም አላሚው ከሚጠብቀው እና ከቤተሰብ ሙያዊና ማህበራዊ ችግሮች ከሚረዳው የቅርብ ጓደኛ ጋር የተያያዘ ነው። ጃኬት መልበስ እንደ ጃኬቱ ሁኔታና እንደ ቀለሙ ሊለያይ ይችላል። ለምሳሌ አንድ ያላገባ ወንድ የቅንጦት ጃኬት ከለበሰ ይህ ህልም መረጋጋት እንዲሰማው ፍላጎቱን ያመለክታል።
እናም በሰዎች መካከል ያለውን ደረጃ ከፍ ለማድረግ ያለውን ፍላጎት ይጠቁማል። አንድ ባለትዳር ሴት ጃኬት ለብሳ ከተመለከተች ልጅ መውለድን ሲያመለክት፣ ነገር ግን ጃኬቱ ጠባብ ከሆነ የገንዘብ ቀውስን ወይም የገንዘብ ችግርን ያመለክታል። ሰፊ ከሆነ ደግሞ የተትረፈረፈ መተዳደሪያን ያመለክታል። በህልሙ ውስጥ ያለው ጃኬት ለህልመኛው አንዳንድ ድክመቶችን የሚደብቅበት ሁኔታም ሊሆን ይችላል። እናም ቀደም ሲል እንዳልኩት በህልሙ ውስጥ ያለው ጃኬት አንዳንድ ችግሮችን ወይም በችግሮች ውስጥ ማለፋችንን ያመለክታል ማለት ነው። ይህ ደግሞ የሚሆነው ጠባብ ከሆነ፣ ቀዳዳ ከሆነ ወይም ደግሞ ቆሻሻ ከሆነ ማለት ነው። Normal ጃኬት ግን አንዳንድ ጊዜ የሚረዱንን ጓደኞች ያመለክታል ማለት ነው። ሌላኛው ጥያቄ የእንጨት በር ቁልፉ ተበላሽቶ ልጠግን እያስተካከልኩኝ ነበረና ሚስማሩ ተወላገደብኝ ነው፣ ምንድን ነው የሚባል የሚል ጥያቄ አለ። የተሰበረን በር ለመጠገን ህልም ስናልም አራት ነገሮችን እናገራለሁ። ከነዚህም ውስጥ አንዱ የተሰበረን መቆለፊያ ለማስተካከል ወይም ለመጠገን ቁልፉን ማለት ነው። እዚህ ፎቶ ላይ እንደምታዩት ለመጠገን ስንሞክር በህይወታችን ውስጥ መሻሻል የሚያስፈልገውን ነገር ለማስተካከል ያለውን ፍላጎት ያንጸባርቃል። ሁለተኛ፣ የተሰበረውን በር ወይም ቁልፍ ለመጠገን ወይም ለማስተካከል ህልም ስናልም በህይወታችን ውስጥ መረጋጋት እና የደህንነት ስሜት መፈለጋችንን ያመለክታል። መጽናናት ከስነ ልቦና እና ከስሜታዊ መረጋጋት ስሜት ጋር ይያያዛል። ምክንያቱም ደህንነቱ የተጠበቀ ቦታ ለመድረስ በሩን መክፈት አስፈላጊ ነውና ማለት ነው። ሶስተኛ፣ የመተማመን ስሜትን በተመለከተ የበርን መቆለፊያ ለመጠገን ወይም ለማስተካከል ህልም ማለም ደህንነትን ወይም ምቾት ማጣትን ማስጠንቀቂያ ሊሆን ይችላል። የመኪና ወይም የቤት በር ተቆልፎ እንዳለ ማለም የተጋላጭነት ወይም የጭንቀት ስሜት ህልመኛው እያጋጠመው ነው ማለት ነው። በዚህ ሁኔታ ህልሙ ደህንነትንና መረጋጋትን ወደ ነበረበት ለመመለስ ህልመኛው ጠንክሮ እንዲሰራ ግብዣ ሊሆን ይችላል። አራተኛ፣ የተሰበረ ቁልፍን ለመጠገን ማለም የችግሮች ማስጠንቀቂያ ነው። የበር መቆለፊያ ማስተካከል ወይም መጠገን የቤቱን ባለቤት አንዳንድ ችግሮች እያጋጠሙት እንደሆነ ያመለክታል። በህልም የተሰበረ የበር መቆለፊያን ማለም በግል ግንኙነት ወይም በሙያዊ መስክ ውስጥ ሊያጋጥሙ ከሚችሉ ችግሮች ውስጥ ምልክት ተደርጎ ይቆጠራል። ህልሙ ጥንቃቄ እንድናደርግና ለችግሮቹ ዝግጁ እንድንሆን ማስጠንቀቂያ ነው ማለት ነው። የመጨረሻው ጥያቄ፣ እንኳን ደህና መጣሽልኝ ሀቢብቲ። በህልሜ አንድ ሴትዮ አውቃታለሁኝና ብዙ መሬት ወስዳለች ብለው ቀን ይቀንሱባታል እና አጥሩንም አፍርሰው እንደገና ቀንሰው ያጥሩታል። መሬቱን ቀንሰውባት ነው ያጠሩት እና ሴትየዋ በጣም ታለቅሳለች፣ ትበሳጫለች። ፖሊሶች አሉ፣ እኔም የደበቅኩትን እንዳያውብኝ እፈራለሁ። ውቤ ምን ይሆን? እኔ ከስደት ጋር ፈተና አደከመኝ፣ በቃኝ፣ ደከመኝ ትላለች። አላህ ይጠብቅሽ፣ ፈጣሪ ከአንቺ ጋር ይሁን፣ አብሽሪ። የምታውቂያት ሴት ጋር አንድ ላይ አቀላቅለሽ ነው ህልሙን ያየሽውና አንቺንም ሊያመለክት ይችላል እና በመሬት ላይ የተተገበረ ሴራን ማየት ለነጻነትሽ ፍላጎት እንዳደረብሽ ያመለክታል ማለት ነው። የጊዜ ገደብ ተጽዕኖ ሳያስፈልግ የራስሽን ህይወት ለመገንባትና የግል ግቦችሽን ለማሳካት ጊዜው አሁን እንደሆነ እየተሰማሽ ነው ማለት ነው። ከፖሊሶቹ ስትደብቂ ወይም ስትደበቂ ወይም እነሱን እየፈራሽ ማለምሽ ከችግሮች ለመራቅ ወይም ውጤቶቹን ለመጋፈጥ ያለሽን ፍላጎት ሊያመለክት ይችላል እና በጣም ካለሽበት ሁኔታ ለመውጣትና ራስሽን ለማሻሻል ነጻነት ለማግኘት ሁሉም ህልሞች ያለሽን ትልቅ ፍላጎት የሚያመለክተው ማለት ነው። ፈጣሪ ያግዝሽ፣ ከአንቺ ጋር ይሁን። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች ይህንን ይመስላል የበርካታ ህልሞች ፍች። እንደወደዳችሁ ተስፋ አድርጋለሁ። በሌላው ፕሮግራሜ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ።